ደስ የሚል ጊዜ በዚህ ቦታ ላይ እንዳሳለፍን አምናለሁ። የነበራችሁ ሰዎች እንደተባረካችሁ አምናለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። ትላንት ላልነበራችሁ ሰዎች ትላንትና የተነጋገርንበት ሀሳብ እግዚአብሔር አለ። መጀመሪያ እግዚአብሔር በእያንዳንዳችን ከፍ ያለ ትልቅ የሆነ ሀሳብ፣ ራዕይ፣ ዓላማ፣ ሀሳብ፣ ራዕይ፣ ዓላማ አለው እግዚአብሔር በእኔና በእናንተ። ትልቅ ሀሳብ አለው እግዚአብሔር በእኔና በእናንተ። በእያንዳንዳችን እግዚአብሔር ትልቅ ሀሳብ አለው። ትልቅ ሀሳብ፣ wow የሚያስብል ሀሳብ እግዚአብሔር አለው በእኛ ሊሰራ ያስበው። በእኔ ላይ እግዚአብሔር ትልቅ ሀሳብ የለውም፣ በእኔ ላይ እግዚአብሔር ያለው ሀሳብ ትንሽ ነው ማለት የሚችል ሰው የለም። እግዚአብሔር በእያንዳንዳችን እግዚአብሔር ወደዚህ ምድር ስንመጣ ትልቅ ሀሳብ አለ። ያ ሀሳብ ሊፈጸምም ላይፈጸምም ይችላል። ያንን ሀሳብ ምናልባት በዛብኝ፣ አይመጥነኝም፣ ለእኔ ይበዛብኛል፣ የሚሆን አይመስለኝም፣ ከባድ ነው ምናልባት ብለን ትተነው ሊሆን ይችላል። ለራሳችን ካለን አነስ ያለ አመለካከትና አስተሳሰብ አንጻር እና ይሄ እንኳን የሚሆን አይመስልም። ያው እኛ የመሰለን በራሳችን ችሎታ፣ በራሳችን አቅርቦት፣ በራሳችን አቅም፣ በራሳችን ጉልበት፣ በራሳችን ጭንቅላት፣ በራሳችን connection፣ በራሳችን የትምህርት ደረጃ፣ በራሳችን በእኛ ስለሚመስለን ከ equation ኑ እግዚአብሔርን ስለምናወጣው አይመስለንም የሚሆን። ይህ እንዴት ይሆናል? ልክ እንዳለችው ቅድስት ማርያም የኢየሱስ እናት ይህ እንዴት ይሆናል አለች። ምክንያቱም ወንድ ስለማላቅ እንዴት አድርጎ ነው ደግሞ ምጸንሰው እንዴት ስትለው ይህ እንዴት ይሆናል? መንፈስ ቅዱስ ባንቺ ላይ ይመጣል አላት። ይህ እንዴት ይሆናል? በልምድም አይቼ አላቅም፣ ከሳይንሱም ጋር የሚመች አባባል አይደለም። ይህ እንዴት ይሆናል? ከበደኝ፣ በዛብኝ። ይሄ ሳላገባ እንዴት አድርጎ ነው የምጸንሰው? እንዴት አድርጎ ነው የሚወለደው? ከሰላምታው ደንግጣ ማለት ስትለው መንፈስ ቅዱስ ባንቺ ላይ ይመጣል አላት። እና ምክንያቱም በራሷ የመሰላት እና እንዴት አድርጌ ነው የሚሆነው ብላለች። ብዙ ጊዜ የእግዚአብሔር ሰዎች በጠቅላላ እግዚአብሔር ሲናገራቸው ይሄ እንዴት ይሆናል የሚሉት። ኤርሚያስ አንድ ጊዜ እግዚአብሔር መጣና ሲናገረው በኤርሚያስ ምዕራፍ 1 ላይ እግዚአብሔር ተናገረው። ጠንከር ጠንከር ከበድ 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 ያሉ ነገሮችን እግዚአብሔር ለኤርሚያስ ተናገረው። በኤርሚያስ ምዕራፍ 2 ላይ፣ ምዕራፍ 1 ላይ ቁጥር 4 ጀምሮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ ሲለው እኔም ወዮ ጌታ ሆይ፣ ወዮ ጌታ ሆይ፣ ብላቴና ነኝና እናገር ዘንድ አላውቅም። እንዴ፣ የተናገረው ማን ነው? ከሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። አድርጌሃለሁ እንኳን አይደለም ያለው፣ አድርጌሃለሁ። ወዮ እንዴ! ይህን የመሰለ ቃል እግዚአብሔር ሲናገር ወዮ ሰው ሳይሆን የሚባለው ሃሌሉያ ነበር ማለት ያለበት። Praise God። ለምን? እግዚአብሔር ነው ያለው። እግዚአብሔር ከሆነ ያለው እግዚአብሔር ያለውን ምን ያደርጋል? እግዚአብሔር ይፈጽማል። እግዚአብሔር አምላክ የተመሰገነ ይሁን። አንድ ጊዜ የኮሪያው ፓስተር ቾ እግዚአብሔር ትልቅ ቤተክርስቲያን እንዲሰሩ ተናግሯቸው ከባንክ የተወሰነ ብር ተበድረው ስራውን ጀመሩ። ወደ በጣም ትልቅ church፣ በጣም huge church ብዙ ሺህ ሕዝብ የሚይዝ church እና መጨረሻ ላይ የባንኩ deadline እየቀረበ መጣ። ጋዜጣ ላይ ስማቸው ሊወጣ ነው። ያላቅሙ የሚፍጨረጨረው ሰውዬ ይኸው መክፈል አቃተው፣ የባንክ እንትን መጥቶ እንትን ሊባል እየቀረበ ሲመጣ አንድ ቀን እንትን እየሄደ እዚህ እንትኑ ላይ ምንድነው የተሰራው ህንፃ complex ኡ ጋር ይሄድና ትላልቅ የቸርቹ pillar ኦች ያሉበት ጋር ቁጭ ብዬ ከእንትኑ ደገፍ እያለ አንዳንድ ጊዜ እዛ እጸልያለሁ አለ። እዛ ስጸልይ ብዙ ጊዜ አለ፣ ወደ 80 ጊዜ አለ መሞት ፈልጌያለሁ አለ። መሞት በቃ በሞትኩ ብያለሁ አለ። ወደ 80 ጊዜ በሞትኩኝ በቃ እናቴ ሆድ ውስጥ ውሃ በሆንኩኝ እያለ አንድ ቀን እግዚአብሔርን እየጸለየ እያለ እግዚአብሔርም አለው፣ ይህንን ቤት እንድትሰራ ያዘዘህ ማን ነው አለው እግዚአብሔር። አንተ አለው። ታዲያ ለእኔ ስራ አንተ ማን ተጨነቅልኝ አለ። አንተ ለመስራት ስታስብ ለገንዘቡ አንተ አስብበት፣ እኔ ሳዝዝ ግን የእኔ ኃላፊነት ነው። ከዛ በኋላ እንደውም አንዲት አሮጊት ስጨነቅ አየችኝና መጣችና ፓስተር አለች። አሮጊት ናት አለ። እባክህ አትጨነቅ እንደዚህ፣ እግዚአብሔር እኮ ትልቅ ነው፣ እግዚአብሔር እኮ ይችላል። እኛ እንጸልያለን፣ አንተ ስለ ጸሎት አስተምረን የለ እንጸልያለን፣ እግዚአብሔር ተአምር ያደርጋል ስትለኝ አለ በውስጥ ተናድጄ እንዲህ ሰዓት አሮጊት ናት ተናድጄ፣ አሁን አንቺ እኔን ፓስተሩ አንቺ ትሰብክኛለሽ፣ ለራስሽ ሄደሽ እዛ ሙቺ። በጣም ተስፋ ከመቁረጥ የተነሳ ከዛ በኋላ እግዚአብሔር እንደዚህ አለኝ፣ ለእስራኤላውያን ያ ሁሉ ሺህ ሕዝብ ስጋ በለመኑ ጊዜ ስጋ አበላቸው ዘንድ ምንድን ነው ማድረግ ያስፈለገኝ ሲል ብሎ ሲጠይቀኝ፣ ማድረግ ያስፈለገህማ አንድ ነገር ብቻ ነው። የመንፈስህን ንፋስ አንፍሰህ ድርጭቶችን ሰፈራቸው መዘርገፍ ነው። በቃ እንግዲያውስ አሁንም የመንፈሴን ንፋስ አፈሳለሁ። የሚያስፈልገውን ለዚህ ቤት ስራ የሚያስፈልገውን አቅርቦት ንፋሱ ይዞ ይመጣል። እግዚአብሔር የተመሰገነ። እውነትም አንድ ቀን ጉባኤያችን ላይ የእግዚአብሔር የመንፈሱ ነፋስ ቤቱ ላይ አንድ ጊዜ ነፈሰ። ሁሉ ሰው ልቡ ተነካ። እነዛ የሚያማምሩ ቆንጆ ቆንጆ የኮሪያ ወጣት ሴቶች ጸጉራቸውን እየቆረጡ እየሸጡ ገንዘቡን አምጥተው ለቤተ ክርስቲያን ሰጡ። ምክንያቱም መንፈስ ቅዱስ ካልነካው ቆንጆ ሴቶች፣ ወጣት ሴቶች ጸጉራቸውን ሸጠው ለእግዚአብሔር ቤት ማምጣት ቀላል አይደለም። ከዛ ገንዘቡ ሞላ፣ ተትረፈረፈ። እግዚአብሔር ሕዝቡንም በመስጠታቸው ምክንያት በረከት በበረከት አጥለቀለቃቸው። ቸርቹም ተሰራ። እግዚአብሔር አምላክ የተመሰገነ። ስለዚህ ኤርምያስ ወዮ አለ። እግዚአብሔር ሲናገረው ወዮ አለ። ምክንያቱም እሱ ራሱን የሚያይበት እይታ፣ እግዚአብሔር ሲናገር ወዮ አይባልም፣ ሃሌሉያ ይባለው። በአንድ አፍ ነው የሚባለው። ቅልብ ነው የሚደረገው። ድሮ ፓስተር ዮናስ አንድ ነገር ይል ነበር፣ ትዝ ይለኛል። ጥልቅ ጥልቅን ትጠራለች፣ የሚያነሳት ካጣች ተንጠልጥላ ትቀራለች። ረስቶት ሊሆን ይችላል ያለውን። ስለዚህ አሜን ብሎ ሻቦ ብሎ ቅልብ የሚያደርግ ሰው እግዚአብሔር ይፈልጋል። እና በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ ካለ ለአሕዛብ ነቢይ ወዮ እኔ ብላቴና ነኝ አለ። እኔ ብላቴና ነኝ። ሁሉ ሰው እኔ ብላቴና ነኝ አለ። አንዳንዱ ደግሞ እኔ ሽማግሌ ነኝ ይላል። አንዳንዱ ደግሞ እኔ ሴት ነኝ ይላል። አንዳንዱ ደግሞ ምን ይላል? እኔ ወንድ ነኝ ይላል። አንዳንዱ ደግሞ ምንድን ነው? እኔ ዲግሪ የለኝም፣ ማስተርስ የለኝም። አንዳንዱ ደግሞ ወደ ውሃው የሚከተኝ ሰው የለኝም፣ ዘመድ የለኝም አይደለም ያለው እዛ መልካም ምንድን ነው ቤተሳይዳ የነበረው ሽባ ያው ቀድሞኝ ገበ ሰው የለኝም፣ ዘመድ የለኝም፣ የሚያግዘኝ የለኝም። ሁሉ ሰው እግዚአብሔር ያለው ነገር ለማይሆንበት ምክንያት ይሰጣል። ከዚህ የተነሳ አይሆንም ያለው እግዚአብሔር ነው እኮ። እግዚአብሔር እኮ ሲናገር ራሱን ተማምኖ እንጂ አንተን ተማምኖ። አንዳንዱ እኔ ጉራጌ ነኝ ይላል። እዚህ አጋጣሚ እኔ ጉራጌ ነኝ፣ እኔ ምናምን የተለያየ ነገር ይላሉ ሰዎች። Excuse ያበዛል። እንዴ የተናገረው እግዚአብሔር ነው። እግዚአብሔር ከተናገረ አሜን ነው። አንዳንድ ጊዜ ሰዎች አይቀበሉኝም፣ ሰዎች አያምኑኝም። ጌታ የተመሰገነ ይሁን። እግዚአብሔር ለእያንዳንዳችን ቢመስለን ባይመስለን ሳይፈጸም ሊያልፍ ይችላል። ግን እግዚአብሔር እኛ ካልተባበርን፣ እኛ አሜን ብለን ከሱ ሐሳብ ጋር ካልቆምን፣ እኛ ደፈር ብለን ካልወጣን እግዚአብሔር ትልቅ ሂውጅ ሐሳብ በእኛ ኖሮት ላይፈጸም ይችላል። Actually እግዚአብሔር በሁላችንም ላይ ትልቅ ሐሳብ አለ። እሱን ትልቁን ሐሳብ የሚደፍሩ በጣም ጥቂቶች ናቸው። ከአገልጋዮችም ከምን ለዛሬ መኖዬ ለዛሬ ኑሮዬ ወደሚመች ቀለል ወዳለ የእድሜ ልክ ጡረታዬን የማሳምርበት የማረጋግጥበት ወደዛ እንጂ ትልቅ ወደ ሆነው ዛሬ ላይ ግን ትንሽ ተግዳሮት ባለበት፣ ዛሬ ላይ ግን ትንሽ fight ያለበት፣ ዛሬ ላይ ግን ትንሽ shaking ትንሽ መናወጥ ያለበት፣ ፍጻሜው ግን ሂውጅ የሆነ ነገር ውስጥ መግባት እግዚአብሔር ለኤርምያስ ምን አለው? እናገር ዘንድ አላውቅም፣ ንግግር አላውቅም። ለአሕዛብ ነቢይ እኮ ማለት ለመሆን ምላስ ያስፈልጋል፣ መናገር ያስፈልጋል፣ ደግሞ confidence ያስፈልጋል። ሕዝቦች ሆይ ብሎ ለመናገር ያስፈልጋል። ከዛ በኋላ እግዚአብሔር ምን አለው? እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል፣ don't say አትበል። ሴት ነኝ አትበል። እድሜ ሄዷል አትበል። መውለድ አልችልም አትበል። ከዚህ በኋላ የሚፈልገኝ አትበል። ብላቴና ነኝ አትበል አለው ለእሱ። ለእኛ ደግሞ ዲግሪ የለኝም አትበል። በዲግሪ አይደለም። ማስተርስ አትበል። ዘመድ የለኝም አትበል። Don't say። አጠገባቸው ያለን ሰው አትበል በሉት። ምክንያት አታብዛ በሉት።
ምክንያት አታብዛ።
አንዳንድ ጊዜ አንድ ሰባኪ ምን አለ? አንዳንዶች psychologist ናቸው አለ። አንዳንዶች ደግሞ physiologist ናቸው አለ። አንዳንዶቹ ደግሞ excuseologist ናቸው አለ። ለማያደርጉት ላለማድረግ ምክንያት አላቸው። መንገድ ላይ አንበሳ አለ መጽሐፍ ለምሳሌ እንደሚለው አለ በተለያየ ምክንያት እኔ ብላቴና ነኝ አትበል። ወደ ምሰድህ ትሄዳለህ፣ የማዝህን ትናገራለህ። ብላቴና ነኝ አትበል ካለ በኋላ እኔ አድንህ ዘንድ፣ ሃሌሉያ፣ እግዚአብሔር ለላካቸው ሰዎች በሙሉ፣ ራእይ ለሰጣቸው ሰዎች በሙሉ እግዚአብሔር የሚሰጣቸው ቼክ 1 ሚሊዮን USD፣ 10 ሚሊዮን USD አይደለም። ቼኩ ላይ እኔ ካንተ I am with you። ሃሌሉያ።
ሃሌሉያ። እኔ ካንተ ጋር ነኝ። አማኞች ጊዜ ይሄን ነው conscious መሆን ያለባቸው። ነቅተው እኔ ካንተ ጋር ነኝ። በእውነት እንዴት የተባረከ ሀሳብ መሰላችሁ! ይህ ሀሳብ እኔ ካንተ ጋር ነኝ። እስኪ እግዚአብሔር ከኔ ጋር ነው በሉ እስኪ።
እግዚአብሔር ከኔ ጋር ነው።
እስኪ በሉ እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው። God is with me።
God with
እግዚአብሔር ከኔ ጋር ነው። እስኪ ጮክ ብላችሁ በሉ፣ እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
God is with me። እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ሃሌሉያ። እኔ ካንተ ጋር ነኝ አለው። እኔ ካንተ ጋር I am with you አለ። እኔ ካንተ ጋር ነኝ፣ አድንህ ዘንድ ካንተ ጋር ነኝ እና ከፊታቸው አትፍራ። እነዚህ ሁለት ብዙ የትንቢት ድምፆች ሲመጡ ብዙ ጊዜ እነዚህ ድምፆች ናቸው። እኔ ካንተ ጋር ነኝ፣ አትፍራ። ብሉይ ኪዳን ላይ በብዙ የምታገኙት የለም። አትፍራ፣ እኔ ካንተ ጋር ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ይሄንን ቤታችሁ ገብታችሁ ከራሳችሁ ጋር ተነጋገሩት። በእያንዳንዱ ሰው እግዚአብሔር ሂዩጅ የሆነ ትልቅ ሀሳብ ራዕይ አለው። በዚህ ምድር ላይ የሚፈጸም፣ በዚህ ምድር ላይ የሚከናወን ሂዩጅ ትልቅ ሀሳብ አለው እግዚአብሔር። ስለዚህ ጌታ ሆይ ምንድን ነው ሀሳብህ? በእኔ ልትፈጽም ያለ ሀሳብ ምንድን ነው? ዓላማ ምንድን ነው? ጌታ የተመሰገነ ይሁን። ወደዚህ ምድር እኔን ያመጣኸኝ ለምንድን ነው? ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር የፍቅር ዓላማ አለው። እግዚአብሔር አባት ከፍቅሩ የተነሳ በእኛ ያቀደው የወጠነው ሊያደርግ ሊያከናውን ሊፈጽም ያለው ትልቅ ሀሳብ ሴትነታችን አይከለክለውም። ወንድነታችን አይከለክለውም። ልጅነታችን፣ አዋቂነታችን፣ መካከለኛ ዕድሜነታችን፣ አጭርነታችን፣ ቀጭንነታችን፣ ረጅምነታችን፣ ወፍራምነታችን ወይም የተለያየ የአካል እንትን አለመኖሩ አይከለክለውም። አይተለም በሚያስገርም ሁኔታ የተወሰኑ የአካል ክፍል የጎደላቸው ሰዎች፣ እኛ ያለን እድል የሌላቸው ሰዎች አስገራሚ ዓለምን አነጋጋሪ ነገር ሲያደርጉ እግዚአብሔር አምላክ የተመሰገነ። ለምን? እግዚአብሔር ከኔ ጋር ከሆነ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ከኔ ጋር ከሆነ የማይቻል ነገር የለም። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር ከሆነ፣ መጽሐፍ ቅዱስ እግዚአብሔር ከኛ ጋር፣ እግዚአብሔር ለእኛ ከሆነ ማን ይቃወመናል? መቼስ የሚቃወመን አይጠፋም፣ ግን ማን ተቃውሞን አሸናፊ ሊሆን ይችላል? እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር በእኛ ትልቅ ዓላማ አለው፣ ትልቅ ነገር አለው። ይህን እግዚአብሔር በሕይወታችን ያለ ነገር እንዲፈጸም ከሚያስፈልጉ ነገሮች መካከል አንዱ ትላንትና ስንጫወት የነበር ነው። አንዱ ምንድን ነው አለን? የእግዚአብሔር አብሮነት ነው። ከሙሴ ጋር እንደነበርኩት አለው ለኢያሱ። ኢየሱስ ሳይደነግጥ የቀረ አይመስለኝም። ከሙሴ ጋር እንደነበረው የሙሴን ጠብታ ባገኝ የሚል ሰው ነው። ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ ያለው ለታ ኢያሱ እንቅልፍ አልወሰደውም። የዛ ዕለት ማታ ለምን? ሙሴን ያውቀዋል። በሙሴ Exodus የሚለውን ፊልም አይታችኋል አይደል? የ Exodus ን ፊልም ያያችሁ ሰዎች ሙሴ በእስራኤላውያን ሞሼ ይሉታል። ሞሼ በሞሼ የሆነው ነገር ዛሬ fiction ነው ይመስለው፣ የ science fiction ምናምን እንደምንለው ነው። ኢያሱ ያን ስለሚያውቅ ያለታ እንቅልፍ አልወሰደም። ልክ ለማርያም በድንግልና ትጸንሻለች እንደተባለችው የሆነው። Actually እግዚአብሔር በሙሴ በራሱ ተናግሮት ነበረ። እዚህ ጋር ድጋሚ ነው። አላልኩህምን አላልኩህምን ሲለው ትመለከታላችሁ።
ዘዳግም ከሙሴ ከመሻገሩ ከመሄዱ በፊት ኢያሱን ምዕራፍ 32 ላይ ተናግሮት ነው የሄደው። 31 ላይ ተናግሮት ነው የሄደው ኢያሱ። ሄዳችሁ የምታነቡት ምዕራፍ 31 ና ቁጥር 23 ላይ የእስራኤል ልጆች ወደ ማልኩላቸው ምድር ታገባለህና ጽና፣ አይዞህ እኔም ከአንተ ጋር ነኝ ብሎ አዘዘው ይላል። እግዚአብሔር ደገመ፣ አላልኩህምን? እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። የእግዚአብሔር አብሮነት የሚባል ነገር አለ። አንዳንድ ጊዜ ተራራው ፊታችን ድንቅር ብሎ እስኪ ወንድ እስኪ ታደርጋለህ ብሎ ግዑዙ ተራራ እንዲህ ብሎ ይታየናል፣ ይስቅብናል፣ ወንድ ይለናል፣ ያነጋግረናል። ሁኔታዎች ድምፅ አላቸው። ታውቃላችሁ? ሁኔታዎች ድምፅ አላቸው። ሁኔታዎች ድምፅ አላቸው። ሁኔታዎች ይናገራሉ። አታልፍም፣ እስኪ ወንድ ምናምን ይላል። የእግዚአብሔርን ሐሳብ በሕይወታችን ያለውን ለመፈጸም እግዚአብሔር የሰጠን አብሮነቱ ነው። ጌታ የተመሰገነ ይሁን። ትላልቅ የእግዚአብሔር ሰዎች ፓስተር ቾን ጨምሮ በአገልግሎታቸው ሲያገለግሉ ቢሮአቸው ይሆንና መንፈስ ቅዱስ በል እንግዲያውስ አብረን እንውጣ፣ ይህንን ሕዝብ እንስበክ፣ እኔ ብናገር ምንም አላመጣም አንተ ከሌለህበት እና መንፈስ ቅዱስ አብረኸኝ ይልና ቆማል። ከቆመ በኋላ በል እንግዲህ አሁን እንስበክ ይላል። ከዛ ኃይለኛ ነገር ይሆናል። ከዛ ከሰበከ በኋላ ደግሞ መንፈስ ቅዱስ አሁን ደግሞ ለታመሙ እጅን ይጫን ይላል። ትላልቅ የእግዚአብሔር ሰዎች የእግዚአብሔር አብሮነት God's presence powerful ነገር እንደሆነ ያውቃል። እስኪ ሁላችሁም presence በሉ እስኪ።
Presence.
Presence በሉ እስኪ።
Presence.
ህልውና በሉ እስኪ።
ህልውና።
እስራኤላውያን ታዲያ ከግብፅ ሲወጡ ሙሴ ከሄደ በኋላ ዮርዳኖስን ሲሻገሩ ተራሮቹ ሁሉ እነዛ ሁሉ ተአምራቶች ከምን የተነሳ እንደነበሩ መዝሙረኛ ዳዊት ይህን ቁልጭ አድርጎ ያስቀምጥልናል። መዝሙር 114 ላይ እንደዚህ ይላል። እስራኤል ከግብፅ የያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች፣ ይሁዳ ምን ሆነች? መቅደሱ። መቅደሱ ማለት የእግዚአብሔር መገኛው ማለት ነው፣ ቤቱ ማደሪያው ማለት ነው። ባህር አየች ሸሸች፣ ዮርዳኖስ ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። ባህር አየች ሸሸች ይላል። ሃሌሉያ ይሰማል እዛ ጋር። ባህር አየች ሸሸች ማለት ምንድን ነው? ባህር አየችና ባህር እንደዚህ ባህር ወደ ኋላ ሸሸች። ባህር አየች ሸሸች። ዮርዳኖስም ወደ ኋላ፣ ውሃ እንደዚህ ያለ የሚሄደው ውሃ እንደዚህ ውሃ ልክ shrink እያደረገ ቁልቁለት መሄድ ትቶ ወደ ላይ እንደገና ሸሸች፣ ወደ ኋላ backward። ሃሌሉያ። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። ያ ምድረ በዳው ተራሮቹ ይዘሉ ነበር ይላል መጽሐፉ። የሆነ vibration ነበረ። ምንድን ነው ሚስጥሩ? የሆነ እንቅስቃሴ ነበረ። ሃሌሉያ። እስራኤላውያን በዛ ያልፉ በነበረ ጊዜ አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደ ኋላ የተመለስሽ ምን ሆናችኋል? እናንተ ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። እሱ አብሯቸው ነው እየመጣ ያለው።
ሌጣቸውን ብቻቸውን በኃይልና በብርታት እነሱ ብቻ አይደለም የመጡት። የተከተላቸው አንድ የማይታይ invisible presence አለ። Invisible unseen person አለ። የማይታይ ስብዕና አለ። Real የሆነ አለ። እርሱ አብሯቸው ነበር። ባህር ወደ ኋላ፣ ዮርዳኖስ ወደ ኋላ፣ ቀይ ባህር ወደ ኋላ፣ ተራሮች ደግሞ መዝለል vibration ማካሄድ ጀመሩ። ሃሌሉያ! የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ ሃሌሉያ፣ ያ ነበረ secret ኡ። ለማርያም ያላት እንደዛ ነው። መንፈስ ቅዱስ በአንቺ ላይ ይመጣል። ለኤርምያስ ያለው ያንን ነው። እኔ ከአንተ ጋር ነኝ ያለው። ለኢያሱም ያለው ይህንን ነው። ከሙሴ ጋር እንደነበርኩ እኔ ከአንተ ጋር እሆናለሁ አለው። የእግዚአብሔር presence፣ ሃሌሉያ። ስለዚህ ማን አንተ አይደለም፣ ማን ነው ከአንተ ጋር ነው ጨዋታው። ሃሌሉያ። እግዚአብሔር በሕይወታችን ትልቅ ነገር ያደርጋል። በእኛ አልፎ መንግስቱን ይሰራል። ይባርከናል ብቻ አይደለም፣ እንደ ያቤጽ ይባርከንና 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 ለበረከት ያደርገናል። ለ church በረከት ያደርገናል። ለራሳችን ብቻ አይደለም፣ ለቤቱ በረከት ያደርገናል። ድሮ አንድ መዝሙር ነበር። በዚህ ሰዓት ለብቻዬ ፊቴን ሲያየው አለኝታዬ በፍቅሩ ቃል ይጠራኛል ባርኮ ባርኮ ይለቀኛል የሚል መዝሙር ነበር ድሮ። በቃ በዛ መዝሙር እንዴት ባረከ ነበር መሰላችሁ? የልጅነት መዝሙር ነው። በዚህ ሰዓት ለብቻዬ ፊቴን ሲያየው አለኝታዬ በፍቅሩ ቃል ይጠራኛል ባርኮ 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 ይለቀኛል። አይለቀኝም። ባርኮ ባርኮ ለበረከት ያደርገኛል። ባርኮ ባርኮ አይለቀኝም። አብርሃምን ባርክሃለሁ አለው። ከዛስ?
ለበረከት።
መባረክ ፍጻሜያችን አይደለም። ስኬት መባረክ አይደለም፣ ለበረከት መሆን ነው። የሌላ ሰው እንባ በእኔ አማካኝነት ሲታበስ ነው ስኬት ማለት። ሌላ ሰው በእኔ ምክንያት ፈገግ ሲል ሲጽናና፣ ሃሌሉያ። ሌላ ሰው ጎንበስ ያለ ቀና ሲል፣ የእግዚአብሔር ቤት ውስጥ ያለ ፓስተር ምን ችግር አለ እዚህ ቸርቻችሁ ላይ ይሄ እስኪ ንገረኝ ፓስተር፣ አይዞህ አተር በዚህ ጉዳይ አታስብ ለእኔ ተወው የሚል ሰው ሲነሳ ነው ስኬት ማለት እንጂ ጥሩ መኪና ስኬት አይደለም። ጥሩ ቤት ቪላ ቤት ስኬት አይደለም። አውሮፕላን የምትገዛ ስኬት አይደለም። እግዚአብሔር ቃል ሂሳብ ለበረከት ስትሆን ያቤጽ አለው አቤቱ መባረክን ባርከኝ አለ። ለምንድን ነው መሰላችሁ ባርከኝ አለው? እኔ ብቻዬን መጨረጃ እኔ ብቻዬን ላይታችም እንቅልፍ አጥቼ ባድር ባነብ መጽሐፍ ባገላብጥ እኔ ብቻዬን ብዙም አልሄድም አለ። ያንተ በረከት የእግዚአብሔር በረከት የሚባል ነገር አለ። ሃሌሉያ። የኔ ድካም ብቻ አይደለም። ይህን የእግዚአብሔር በረከት ነገሮችን ታቀላለች፣ በር ታስከፍታለች፣ ሞገስ ታሰጣለች። የአንድ ቀን የእግዚአብሔር ሞገስ ከሺህ ቀን ልፋት ይበልጣል ይባላል። ከ10 ዓመት ልፋት የአንድ ቀን የእግዚአብሔር ሞገስ። እግዚአብሔር አምላክ የተመሰገነ ይሁን። አዎ በረከት የሚባል ነገር አለ። እግዚአብሔር እጅ የሚባል እግዚአብሔር በረከት እግዚአብሔር ሲባርክ የሚባል ነገር አለ። በረከት የእግዚአብሔር በረከት የሚባል ያልገባው አንድ ሰውዬ ነበረ። ኋላ ሲገባው ግን ታውቃላችሁ ያዕቆብ ነው። ያዕቆብ በራሱ ብልጣብልጥነት ኤሳው ነኝ አለና ቀምቶ ምን አደረገ? እፍ አለ። ለምንድን ነው ኤሳው ይሄን ያደረገው? ኤሳው ነው ያዕቆብ የይስሐቅ በረከት የአባቱ በረከት blessing የሚባለው ነገር ምን ያህል ጉልበት እንዳለው ስለሚያውቅ ይገርማቸዋል። ያዕቆብ ከአባቱ ቤት አምልጦ ወደ ላባ ቤት የሸሸበት ሰዓት የሚሸሽበት ጊዜ አይደለም። እንዴ አበሻ ናችሁ ታውቃላችሁ። አባት ሊሞት ሲል ልጆች ሁሉ እኮ የጠፉ ሁሉ አባታቸው ደውለው የማያውቁ አብዬ ናፈቀኝ እኮ ምን ላድርግልህ ውሃ ምናምን ይጀምራሉ። ለምን ውርስ የሚሸሽበት ጊዜ አይደለም። በተለይ እንደ ይስሐቅ ያለ ኃያል ዲታ ያለበት ገዢ እና አብርሃም እነ ይስሐቅ እኮ ሀብታም አልነበሩ። ሀብታም ብቻ መስላቸው ትንሽዬ empire ነበራቸው። እንደ አብርሃም እኮ ወታደሮች ነበሩት እኮ 300 ሄዶ እኮ ሎጥን እኮ ያስጠራው በቤቱ የተወለዱ እነዛ እኮ ወላጆቹ አሉ፣ ወላጆች ከብት የሚጠብቁ አሉ፣ እርሻ የሚኮተኩቱ አሉ፣ ሌላ የሚሰሩ አሉ። እነዚህ በቤቱ የተወለዱ ነው ይለዋል። በእንግሊዝኛው የተወለዱ ብቻ ነው የሚለው፣ train የሰለጠኑ ይለዋል። ስልጠና ሁሉ አለ አለበት። እርግጥ ወደፊት ሂድ ቆም እየተባለ ጠዋት ጠዋት መሳሪያ አንሳ ምናምን የሚባባሉ ናቸው። ጠቅ ጠዋት ጠዋት ስፖርት ይሰሩ ነበር። ትንሽዬ መንግስት ነበረ አብርሃም። ይስሐቅም እንደዛ ነው። ዝም ብሎ የሆነ ትንሽ የ700,000 ቪላ ያለው ሰውዬ አይደለም። ቆንጆ ግቢ ምናምን እንትን ፌራሪ ምናምን መኪና የሚነዳ ሀብታም አይደለም። መንግስት ነው የነበረው። እንዴ አራት የተባበሩ መንግስታቶች እኮ ናቸው። ኮሎዶጎምር ነገስታትን ሄዶ እኮ ድባቅ መጥቶ ሰብስቦ የተመለሰው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ስለዚህ የሚሸሽበት ጊዜ አይደለም። ግን ከያዕቆብ ከይስሐቅ በረከት ከርስቱ ይልቅ ከአባቱ አፍ የሚወጣው፣ ምክንያቱም ይስሐቅ ምንድን ነው? ነብይ ነው። የሚወጣው በረከት የሚበልጥ እንደሆነ blessing የሚባል ነገር እንዳለ ስላወቀ blessing ኡን ያዘና ይዘህ ይሄው ትቼልሃለሁ ብሎ በጓሮ በር። ኤሳው ግን በረከት የሚባል ነገር አልገባውም። ብኩርና የሚባል ነገር አልገባውም። ለዛሬ ደስታ፣ ለዛሬ ቀይ ወጥ መጣ። ከቤት ሲመጣ ከአደን ሲመጣ ቀይ ወጥ ወንድሙ ሰርቷልና አብላኝ አለ። ብኩርና ሽጠልኝና ብኩርና ለምንድን ነው አንጣው ሸጥ ይላል ውሰደው። አልፈረምም ምን አላለ ምን አላለ። ኋላ እኮ ግርግር የፈጠረው እኮ የሸጠው እኮ ነገር ነው። ብኩርና ከሸጥ ከብኩርና ጋር አብሮ ያለውን በረከት ደግሞ መሸጥ አለብህ። አብሮ የተያያዘ ነው አይደለም። ከዛ በቃ ቀይ ወጥ ለቀይ ወጥ ሲል ነው። አንዳንድ ሰዎች ለቀይ ወጥ ሲል በእርግጥ ለቀይ ወጥ አይደለም፣ ለቀይ ወጥ አይደለም፣ ቀይ ወጥ ብቻ አይደለም። ቀይ ወጥ ነው። ቀይ ወጥማ አይደለም። ቀይ ወጥ እኮ ትንሽ ሰራ ሰራ አድርጎ አይሆንም። ቀይ ወጥ አሁን ነው። ቀይ ወጥ አሁን ቀይ ወጥ ሌላ እየበላ እኔ ቁጭ ብዬ ምራቄ እየዋጥኩ አይሆንም ነገር ከሌላው እኮ ሌላ እየበላ እኔ አላይም እንጂ ቀይ ወጥ ከውጭ ሀገር በትእዛዝ 6 ወር ፈጅቶ በመርከብ ነው የሚመጣው። እሱ በልቶ ሲጨርስ በዛቸው ድስት እስኪ አንጣ አድርጎ ከተፍ ከተፍ አድርጎ ቲማቲሙን አድርጎ በርበሬ አድርጎ ምናምን አንድ ሰዓት ምናምን እሱ ትንሽ relax ሻይ እየጠጣ ቡና እየጠጣ ያለ የእሱ ደግሞ ቀይ ወጥ ይደርስ ነበር። ግን ሌላ እየበላማ እኛ ምራቃችን በጭራሽ ቀይ ወጥ አሁን ከነሱ እኩል at any cost። አንዳንድ ጊዜ መጠበቅ ያቅተናል። ብኩርናችንን እንጥለዋለን። ያዕቆብ ደግሞ ገብቶታል። ብላ ወንድሜ እንዲህ ርቦሃል እንዴ? ብኩርና ማምጣንቺ ብላ በትልቁ ሳህን አቅርብ። እንዴት አድርጌ ላቅርብልህ? በዛችኛዋ ሳህን አቀረበ። ጥርግ አድርጎ በልቶ ሲጨርስ ጨረስከው፣ በዛው ድስት ሰራ ሰራ አደረገና ቀይ ወጥ አንድ ወር ነው እንዴ ፈጀው እንዴ ተብላልቶ አይደለም፣ አንድ ሰዓት 2 ሰዓት ከዛ በኋላ ራሱ አንድ ጊዜ አንድ ሰባኪ ምን አለ ስሰማው፣ ሁለት አይነት ህመሞች አሉ። ከሁለቱ ህመሞች አንዱን ህመም እንመርጣለን እንጂ ሁለቱንም ህመም አልፈልግም አይባልም። አንደኛው ህመም ራስን የመግዛት ህመም፣ Pain of discipline ነው። ዋጥ ቅርጥም ያዝ። ሁለተኛው ህመም ራስን ባለመግዛት ደግሞ ለእድሜ ልክ የሚቆይ የቁጭት ህመም። ወይኔ ለምን ያደረኩ፣ ወይኔ እንዲህ ማድረግ አለብኝ፣ ወይኔ ይህችን ቃል ለምን ተናገርኩኝ፣ ወይኔ ያንን ነገር ለምን እንዲህ ያደረግኩኝ፣ ምን አለ እግሬን በሰበረው፣ ምን አለ ምላሴን በቆረጠው፣ ምን አለ እዛ ቦታ ባልኩ፣ ምን አለ በቀረብኝ፣ ምን አለ ለአንድ ቀን ብታገስ አቅቶኝ፣ ምን አለ እያልክ እድሜ ልክህን። መጽሐፍ ቅዱስ እኮ ሰው በጎልማሳነቱ ቀንበርን ቢሸከም መልካም ነው ሲል ቀንበር መሸከም መልካም ነገር አለው። ቀንበር የሚለው ዲሲፕሊን ማለት ነው። Pain of discipline ማለት ቀንበር ማለት ዲሲፕሊን ማለት ነው። በሬዎች ጉልበታቸውን በደንብ እንዲሰጡ ቁለም ዘለም እንዳሉ በደንብ ጉልበታቸውን እንዲሰጡ ቀንበር ይታሰርባቸዋል። ታስረው አቅማቸውን ጉልበታቸውን ይሰጣሉ። ቀንበር ዲሲፕሊን ነው። በታናሽነታቸው ሰዎች ሌላው ሲጫወት አንቱ እየዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው የሚል ድራማ ድሮ አይተናል ኢትዮጵያ ውስጥ። ሌላው ደግሞ ቤቱ ቁጭ ብሎ እናቱ ተቆጥተው ያጠና ምን እያለ ሲል፣ ሌላው ሲዝናና በየጊዜው ቁጭ ብሎ በቃ ሲል መጨረሻ ላይ ራሱን የገዛው ሰውዬ እነዛ ሲዝናኑ የነበሩ ሰዎች የሬስቶራንት እንትን የሚጠርጉ ሲሆኑ እነዛ ግን ቁጭ ብለው ሌሊት እንቅልፍ አጥተው እንትን ሲሉ አንዳንድ ጊዜ ከእንቅልፍ መነሳት እያቃታቸው ያሉ በቀዝቃዛ ሻወር ወስደው ሲሉ ይሄዳሉ። Pain of discipline የመረጡት ቀሪው ዘመናቸው ላይ ስቃሉ። ዛሬ ላይ ለቀቅ ብለው ፈታ ብለው የሄዱት ነገ ላይ የቆጫቸው ያደርጋሉ። ያዕቆብ ያንን መጨረሻ ላይ በረከት አደረገ እና ልክ እንደዛ ሴትዮ ማለት ነው። እባክሽን እባክሽን እኔ ስሰብክ ሀሌሉያ አትበይብኝ፣ ብርድ ልብስ እሰጥሻለሁ አላት ሰባኪው። ምክንያቱም ሴትዮዋ ስትባረክ ሀሌሉያ ትላለች። በድሮ ጊዜ አንዳንድ ሰባኪዎች ሉተር ምናምን አካባቢ ያስፈራቸው ነበረ። ለምን ይሄ emotional ነገር ይመስላቸውና አሜን ፓስተሮቹ ሲሰብኩ እንኳን እያሉ ወገኖቼ ሆይ እንጂ እንደዚህ እንኳን ከዚች አይተናል ወገኖቼ ሆይ እየተባለ ነው። እዛ እየሰበከ ተባረከች። ብርድ ልብሱ ይቅር ሃሌሉያ አለች። ያዕቆብ ያደረገ ይህንን ነው። በረከቱ ይዞ አገር ለቆ ጠፋ። ከ20 ምናምን ዓመት በኋላ ሲመለስ የሁለት ክፍል ሰራዊት ሆኖ ከሚስት ሁለት ከልጅ 12 ይዞ መጣ። ግን ይችኛዋ በረከት ግን አንድ ማዕተብ ይጎላት ነበረ። Forged በረከት ነች። ስሙን ቀይሮ በኤሳው ስም ያለች ኤሳው ነኝ ብሎ የባረከው በረከት ነበር እና ከዛ ከዋናው ጋር ማህተም ማስደረግ ነበረበት እና ካልባረከኝ አልለቅህም እያለ መጮህና መጸለይ ጀመረ። ካልባረከኝ አልለቅህም። ምን ፈለገ? ከሚስት ሁለት ከልጅ 12 የሁለት ክፍል ሰራዊት ሆኖ ምን ይፈልጋል? በረከት ይዞ በረከቱ አንድ ማህተም ይጎድለዋል። ከዛ በኋላ እግዚአብሔር ደግሞ ታገለ ታገለ፣ አልለቅህም፣ ካልባረከኝ አልለቅህም፣ አልለቅህም፣ አልበለቅህም፣ አልለቅህም። በኢየሱስ ስም እግዚአብሔር እንዲህ አይነት ሰዎች ያደርጋል።
አሜን።
አለ አለ አለ። በአንድ ጸሎት በአንድ ሌሊት destiny ተቀየረ። ከዛ እግዚአብሔር እሺ ልባርክህ፣ ስምህ ማን ነው ብሎ የተቋጠረበትን እዛ ጋር ከበረከቱ ጋር አብሮ curse የገባበትን ቀዳዳ ስምህ ማን ነው አያችሁ። ምክንያቱም ኤሳው ነኝ ብሎ የተባረከው በልሽ ልባርከህ ስምህ ማን ነው ብሎ ወደ ኋላ rewind ሄዶ እዛ ጋር እያከከ ያዕቆብ ነኝ አለ። ኤሳው ግን አይደለም አይደለ? አይደለም አይደለም።
ገባን አይደል? ምን ልበል? ተግባባን አይደል? ገብቶኛል። በል እንግዲህ ከዚህ በኋላ ያዕቆብም አይደለም ኤሳውም አይደለም፣ አንተ እስራኤል ነህ። ከእግዚአብሔር ጋር አብሮ የሚገዛ ነህ። ከእግዚአብሔር ጋር አብሮ፣ እግዚአብሔር አብሮ የሚሆን ነህ። ከዛ በኋላ ሲሄድ ወንድሙ አድርጎ ተቀበለው። ያዕቆብ ትክክለኛ ሕይወቱን የኖረው ከዛ ቀን በኋላ እግዚአብሔር አብሮት ከሆነ በኋላ። እግዚአብሔር አምላካችን የተመሰገነ። ካልባረከኝ አለቅህም። ያቤጽም ባርከኝ አለ። አብሮነትህ፣ ያንተ እገዛ፣ ያንተ ከኔ ጋር መሆን ከድካሜ ጋር፣ ምክንያቱም ያለ እግዚአብሔር ማህተም ምን ያህል ዋጋ እንደሚያስከፍል ያውቀዋል። ከዛ በኋላስ ባርከኝ ብቻ አገሬን አስፋ። አገሬን አስፋ ማለት ክልሌን፣ የእኔ ተጽዕኖ ያለበትን፣ የእኔ እምነት፣ የእኔ አስተሳሰብ፣ የእኔ moral standard፣ moral value የሚገዛበትን የእኔ ምክር። እግዚአብሔር ታውቃላችሁ፣ በረከት መኪና መንዳት፣ ቤት መያዝ ምናምን ምናምን አይደለም። ተጽዕኖ for good and for God፣ ለእግዚአብሔር ተጽዕኖ፣ ለጽድቅ ተጽዕኖ፣ እግዚአብሔር በእኛ ሲከብር፣ ኦ ጌታ የተመሰገነ። ከዛ ስራ ነው እጅህ ከኔ ጋር ትሆናለህ። ያቤጽ በጉልበት በራስ መፍጨርጨር ብቻ እንዳልሆነ ገብቶታል። እጅህ ከኔ ጋር ትሆን። ሃሌሉያ! እጅህ ከኔ ጋር ትሆን። እጅህ ከኔ ጋር ትሆን። እጅህ ከኔ ጋር ትሆን። ሃሌሉያ! እስኪ እጅህ ከኔ ጋር ትሆን በሉ።
እጅህ ከኔ ጋር።
እጅህ ከኔ ጋር ትሆን። እጅህ፣ እጅህ፣ እጅህ ማለት በብሉይ ኪዳን ታውቃላችሁ ምን ሆነ? የእግዚአብሔር ኃይል፣ የእግዚአብሔር ጣት፣ የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ እነዚህ አንድ ነገር ናቸው። አንድ ነገር ነው ያመለክቱት። የእግዚአብሔር እጅ፣ የእግዚአብሔር እጅ። ለዚህ ነው እጅህ፣ እጅህ የኔ ወዳጅ እጅህ፣ ሃሌሉያ፣ ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅሩ የሚያንኳኳ፣ የሚነቀል ነቅሎ የሚተከል ተክሎ የሚለውጠኝን አድርጎ እጅህን፣ እጅህን የኔ ወዳጅ እጅህን። ሃሌሉያ! እጅህ፣ በእግዚአብሔር እጅ መደገፍ። ሃሌሉያ! አገሬን አስፋ። አገሬን አስፋ ማለት ምንድን ነው? ተጽዕኖዬ ይጨምር፣ የምረዳቸው ሰዎች ይብዙ፣ በቤተ ክርስቲያንም ላይ ብዙ ነገር ላድርግ። ደስ አይልም? ይህንን እኔ የገዛሁት ማለት ስትችሉ፣ የቸርቹን 50% የከፈልኩት እኔ ማለት ስትችሉ፣ እዛ ጋር እስከምትደርሱ ድረስ ገና ናችሁ። እግዚአብሔር ለበረከት አደርግሃለሁ። መጨረሻችን መባረክ መጨረሻችን ፍጻሜያችን አይደለም። ፍጻሜያችን ማለት ለበረከት መሆን። ምን አለ አይደለም፣ ምን ሰርተሃል? ምን ሰርተሃል? ምን አለ? ምን ሰርተህ ምን አድርገሃል? በእግዚአብሔር ቤት ውስጥ ምንድን ነው ድርሻ? ምን አከናውነሃል? እነማንን አሳርፈሃል? እነማንን ፈገግ አስብልሃል? እነማንን አስነስተሃል? እነማን ባንተ ተነስተዋል? ሃሌሉያ! ይሄ ነው እውነተኛ በረከት። ሃሌሉያ፣ ሃሌሉያ። እንጂማ መባረክማ በተለያየ መንገድ እኮ ዘርፎ ጠልፎ ምን ብሎ ብሎ ይቻላል። እግዚአብሔር ለበረከት ያደርጋቸዋል። ሃሌሉያ። ይሄ ግን ውስጣችን ሊገባ ይገባል። የኢዮብን ሕይወት ስትመለከቱ እንጀራውን ለብዙዎች ይቆርስ ነበረ፣ ለድሆች ይሟገት ነበረ፣ የኃይለኞችን መንጋጋ እየሰበረላቸው። ይሄ ነው በረከት እንጂ 7,000 ምናምን 7,000 ምናምን ምናምን ይሄን ያህል ሺህ በግ ፍየል፣ እሱ አይደለም በረከቱ። በዚህ አቅሙ እየሄደ ለድሆች ለተቸገረው ልብሱን ራቆቱን ላለ ያለብስ ነበር፣ ያካፍል ነበር። That is true blessing፣ እውነተኛ በረከት ነው። በኢየሱስ እግዚአብሔር ሰዎችን ያስነሳ። ለቤተ ክርስቲያን ያለው ጎደሎ እያዩ የሚሞሉ፣ እኔ እያለሁ እንዲህ አይነት ችግር መኖር፣ እኔ እያለሁ እንዲህ መኖር የለም የሚል መንፈስ ያላቸው ሰዎች እግዚአብሔር ያስነሳ። እኔ እያለሁ የሚሉ፣ እንደውም እኔ ቸርቹን ብቅ ካልገዛው የሚል መንፈስ የገባባቸው፣ ይህን ያህል ነው ያለኝ፣ በሀገር ቤት እንትን ገዝቻለሁ፣ ይህን ያህል ቤት ሰርቻለሁ። እሱ አይደለም በረከት። እሱንማ እነማን በቦሌ በባሌ ባስኮ በቡራዩ ሊያመጡት ይችላሉ። ሃሌሉያ። ስለዚህ ያቤጽ አገሬን አስቧል፣ ተጽዕኖዬን፣ influence፣ impact, significance፣ ሰዎች መኖሬን ሳይሆን አለመኖሬን feel እንዲያደርጉት፣ መገኘቴን ሳይሆን አለመገኘቴን፣ መኖሬን ሳይሆን መሞቴ፣ ስሞት ወይኔ እሱን የመሰለ ሞት፣ እሱ እኮ እንዲያርጎ እሱ እኮ። አንዳንዶች ሲኖሩ እንጂ ሲጠፉ ማንም አያውቃቸው። ሲኖሩ አሉ፣ ቦታ ይዛሉ፣ ይኖራሉ። ሳይኖሩ ግን ማንም አያውቃቸው። አንዳንዶች ግን ሳይኖሩ ጭር ያሉ ይመስላል። ጠቃሚ ሰዎች ናቸው። Impact ያመጡ ሰዎች ናቸው። ጠቃሚ ሰዎች ናቸው። የብዙ ሰዎች ሕይወት በእነሱ ተሰርቷል። የእግዚአብሔር ቤት በእነሱ ተሰርተዋል። አለመኖራችን የሚያስደነግጥ ሰዎች ያደርገን እግዚአብሔር።
አሜን።
Absence ኣችን አነጋጋሪ የሆነ፣ የእኛ መኖር ሰዎችን ሁሉ ወይኔ እሱን የመሰለ የምንባል ሰዎች እግዚአብሔር ያድርገን።
አሜን።
ለበረከት ያድርገን።
አሜን።
ለሌሎች የምንተርፍ ያድርገን።
አሜን።
የእግዚአብሔር መንፈስ በዚህ መንፈስ እንነሳሳ ነው መንፈሱ ሁሉ ሊያግዘን የሚመጣው። ለእኔ ለሚስት ለልጆች አንድ ጊዜ አንድ ዘመዴ እንደዚህ ያለ፣ እኔ በረከት ምን ያደርግልኛል? እግዚአብሔር ባርኮኛል። ለእኔ አይደለም ለልጄ ለልጅ ልጅ የሚሆን ነገር አለኛል። አያችሁ የሚያስበው እሱ ለእኔ ለልጄ ለልጅ ልጄ። ተው እንጂ እዛ ጎዳና ላይ ያለችው ሴትዮ የማን ኃላፊነት እኮ ነው? ያንተ ኃላፊነት እኮ ናት። ባሏ የሞተባት፣ ልጆቿ የሞቱባት፣ የምትጦራ ያጣች፣ አይኗ ጭምጭም ያለ ዱላ ይዛ የምትሄደው ሴትዮ የማን ኃላፊነት ነው? የአንተ ኃላፊነት ናት። እውነተኛ ሃይማኖት ወላጆች የሞቱባቸው፣ ባሎች የሞቱባቸው ልጆች አዛውንቶችን መንከባከብ ነው እውነተኛ ሃይማኖት። እና መኪና አንተ መኪና እና ምን አማርኛ ቋንቋ አለ ምን ይቀቀል ምናምን ምናምን እንደምን በባለ እናንተ መኪና አይደለም፣ እሱ አይደለም። እሱ ነው የበረከት ብለህ የምትነግረኝ፣ እሱ ነው ፑልፒት ጌታ ባረከኝ ምናምን ብለህ የምትነግረኝ አይደለም። ኃላፊነት አለብህ። ከቤት ያለፈ ከልጆች ያለፈ ኃላፊነት አለብህ። ሃሌሉያ አሜን። አትበስም። ሃሌሉያ ሃሌሉያ።
አሜን። አሜን።
እንደዚህ አይነት ራእይ ሲኖረን የእግዚአብሔር ጸጋ ሕይወታችን ላይ ይለቀቃል። Grace of God።
አሜን።
የእግዚአብሔር ቃል ጸጋ ደግሞ ነገሮችን ያቀላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እጅህን
እጅህን የኔ ወዳጅ እጅህን
ላይ ላይን ሳይሆን ውስጤን የሚነካ
እሻው ውስጠቴን በፍቅር የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ።
የተመሰገነ ይሁን። ሀገር ቤት አንዳንድ ሰዎች ጌታ ባረከን ብለው ቤተ ክርስቲያን ምንም አያደርጉ ምናምን የሚያደርጉት ብቻ ልደት ይጠራሉ። ሰንጋ ጥለው ፓስተር ብላ ብላ ክትፎ ብላ አይሆንም እኔም ክትፎ አጣው እንዴ? እኔ ቆጮ አጣው እንዴ? አይቤ አጣው እንዴ? በዛ ይመስላቸው ብሉ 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 አይደለም በረከት ወገኖች ሆይ፣ ለእግዚአብሔር ቤት የሚገባውን ታደርጋለህ፣ ትሰጣለህ። ሃሌሉያ! ይሄ ነው በረከት። ፓስተር ይኸውልህ ነው አስራት ብሎ ይህን ያህል ይዞ መምጣት መቻል። የቤተ ክርስቲያን አንድ አስረኛው ችግር በቃ የገንዘብ ምናምን እዛ ጸሎት group ውስጥ ከዚህ በኋላ ለገንዘብ እንዳትጸልዩ እሱን ርዕስ ተውትና ለ revival ብቻ ጸልዩ የሚል ሰው እንዲነሳ ጌታ የተመሰገነ። ለገንዘብ አትጸልዩ፣ ይለቀቅ ብላ የቤት መስሪያ አዳራሽ መግቢያ አትበሉ፣ በኢየሱስ እሱን ዘግቼዋለሁ የሚል እግዚአብሔር በኢትዮጵያ ላይ ያስነሳል። በምድራችን ላይ፣ በኤርትራ ላይ ያስነሳል። ሃሌሉያ! አገሬን አስፈዋል፣ ተጽዕኖዬን አስፈዋል። Influence። ጌታ የተመሰገነ። መኖራችን ብቻ ሳይሆን አለመኖራችን፣ ወንበር ስንይዝ ብቻ ሳይሆን ወንበራችን ባዶ ሲሆን ሰዎች ከሊስ ሱ የሚባል ሰዎች ያደርጋል። እግዚአብሔር አምላክ የተመሰገነ። ሃሌሉያ ሃሌሉያ። ወገኖች ሆይ፣ ይሄ የእግዚአብሔር በረከት፣ ይሄ የእግዚአብሔር ኃይል በእኛ ውስጥ ያለው ይሄ መንፈስ ቅዱስ ኃይል እንዴት አድርገን ነው በሕይወታችን በደንብ አድርገን የምናነሳሳው? ይሄ እንግዲህ ከትናንትናው ትምህርት በማብራሪያ ተደግፎ ይህንን ይመስላል። ይሄን ኃይል እንዴት ነው የምናወጣው፣ የምንገልጠው? ፏ እንዲል በሕይወታችን እግዚአብሔር የተመሰገነ የምናደርገው እንዴት ነው? ጥቂት ነገር ብቻ ነው ዛሬ በዛ አቅጣጫ የምናገረው። በጣም ጥቂት ነገር፣ ጥቂት ነገር ነው የምናገረው። ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 1 ጳውሎስ ለጢሞቴዎስ የተናገረው ከቁጥር 3 እስከ ቁጥር 7 ድረስ የሚገርም ነገር አብረን ተነጋግረን ከዛ በኋላ እንጸልያለን። እግዚአብሔር የተመሰገነ። እግዚአብሔር እየተናገረ ነው። የሰማ ሰው ካለ ጌታ እየተናገረ ነው። እዚህ ቦታ ላይ የእግዚአብሔር ድምፅ እየመጣ እየመጣ እየተናገረ ነው እግዚአብሔር። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይል የፍቅር ራስ የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ባለፈው በዚህ ክፍል ላይ እዚህ church የተናገርኩበት ይመስለኛል፣ እርግጠኛ ባልሆንም ማለት ነው። ተናግሬበታለሁ። ፓስተር ሰዋስው እሺ። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። ጳውሎስ የጸሎት ሰው ነበረ። ሐዋርያው ጳውሎስ ተናጋሪ ብቻ አይደለም፣ ሰባኪ ብቻ አልነበረም፣ ጸሐፊ ብቻ አልነበረም። ጳውሎስ የጸሎት ሰው ነበረ። ሌትና ቀን የሚጸልይ ሰው ነበረ ጳውሎስ። Paul was a man of prayer። ጳውሎስን እንኮርጀው ካልን ጳውሎስን አንዱ የምንኮርጀው በምንድን ነው? በጸሎት። የጸሎት ሰው ነበረ። ሌትና ቀን፣ ሌትና ቀን፣ ሌትና ቀን፣ ሌትና ቀን የጸሎት ሰው ነበረ። የእግዚአብሔር ሰዎች ይሄ ነው መሆን ያለባቸው። ሌትና ቀን የሚጸልዩ፣ ሌትና ቀን፣ ሌትና ቀን፣ ሌትና ቀን። በኢየሱስ ስም እግዚአብሔር ይሄን መንፈስ ያጋባል።
አሜን።
አዎ። ለምን ጸሎት ማለት አንድ የእግዚአብሔር ሰው ሲናገር ዶክተር ማይልስ ሞንሮ ከእግዚአብሔር ጋር የምናጠፋቸው ሰዓታት ከሰዎች ጋር የሚኖሩንን ደቂቃዎች ኃይለኛ ያደርጋቸዋል። Hours spent in the presence of God make minutes effective in the presence of men አለ። ደቂቃዎች ኃይለኛ ይሆናሉ። ሰዓታት ከእግዚአብሔር ጋር ስናጠፋ፣ ከሰዎች ጋር ብዙ ማጥፋት አያስፈልገንም። በ5 ደቂቃ ስብከት እንደ ጴጥሮስ 3000 ሰዎች፣ ሌላው በ3000 ስብከት አምስት ሰው ማዳን ሲያቅተው እሱ በ5 ደቂቃ ስብከት 3000። እግዚአብሔር የተመሰገነ። በልመና ሳላቋረጥ፣ ሌትና ቀን በልመና ሳላቋርጥ ስለማስብ አለ። ጢሞቴዎስን ሁሌ በጸሎት ያስበው ነበረ። ከዚህ የምንማረው መንፈሳዊ አባቶች mentor ለሚያደርጓቸው ሰዎች መጸለይ አለባቸው። Mentor ለሚያደርጓቸው ሰዎች፣ በስራቸው ያሉ ሰዎች፣ ፓስተሮች፣ መጋቢዎች መጸለይ አለባቸው። የእነሱ እንባ ነው እነሱን የሚያጠጣ የሚያሳድጋቸው። የሚዘሩት ቃልና የሚጸልዩት እንባ ነው የሚያሳድጋቸው። አስፈላጊ ነገር ነው። ከዛ የማመልከውን እግዚአብሔርን አመሰግናለሁ። በንጹህ ሕሊና፣ እግዚአብሔር የሚመለከው በንጹህ ሕሊና ነው። ንጹህ ሕሊና አስፈላጊ ነገር ነው። ንጹህ ሕሊና በእግዚአብሔር ፈቃድ ውስጥ በመመላለስ ይመጣል። ከእግዚአብሔር ፈቃድ ደግሞ ፈቀቅ ካልን በንስሐ በኢየሱስ ክርስቶስ ደም በመታጠብ የኢየሱስ ክርስቶስ ደም ንጹህ ሕሊና ይመልስልናል። እግዚአብሔር የተመሰገነ ይሁን። ቅድም የመጀመሪያው የጸሎት ፕሮግራም ላይ የነበራችሁ ሰዎች ይህን አብረን ብለናል። ቁጥር 5 ላይ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ አለ። ጳውሎስ በጢሞቴዎስ ውስጥ አንድ ነገር አየ። ምንድን ያየው? ግብዝነት የሌለበት እምነት በአንተ ውስጥ አይቻለሁ አለው። ምንድን ነው ግብዝነት የሌለበት እምነት? ግብዝነት የሌለበት እምነት አንድ ትርጉም ላይ genuine faith ይለዋል። Genuine faith፣ genuine faith፣ እውነተኛ እምነት። ኢትዮጵያ leather jacket ምናምን ሲገዛ፣ አንዳንድ ሲገዛ synthetic ነው ወይስ genuine ይባላል። Synthetic ኡ genuine ኑን ቁጭ ነው ይመስለው። እንደውም አበረቀረቁ አንደኛ genuine ኑን እውነተኛውን ያስቀናል። ግን አንድ ወር ካረጋችሁት በኋላ ፀሐይ፣ ብርድ ምጥምጥ የሆነ ይወይባል የሚባል ቋንቋ ታውቃላችሁ? አማርኛ ይወይባል፣ ድብዝዝ ይላል። ሌላ ቀን አትለብሱትም፣ በቃ trash ውስጥ ነው የምታዩት። Genuine ኑ ግን genuine ስለሆነ genuine leather 10 ዓመት አድርጋችሁት ያው ነው፣ ያው ነው፣ ይቀጥላል። ግን ዋጋ ያስከፍላል። እምነትም ሁለት አይነት አለ። Synthetic አለ። ሃሌሉያ። ትንሽዬ challenge፣ ትንሽዬ ችግር ሲመጣ ያ ሁሉ ጩኸት የለም። Synthetic ኡንና genuine ኑን የሚለየው ፀሐዩ፣ ብርቁ፣ ንፋሱ፣ ዝናቡ። በዛ ውስጥ genuine የሆነው በዛ ሁሉ ይቀጥላል፣ ይቀጥላል፣ ይሄዳል፣ አይቆምም።
አሜን አሜን።
ሃሌሉያ። እምነት ይፈተናል። ፈተና የለም ካላችሁ ተሸውዳችኋል። ስናምን ፈተና እንሸውዳል አይደለም። ፈተና ይመጣል። በአይነት በአይነቱ፣ በአይነት በአይነቱ ይመጣል። በአይነት በአይነቱ genuine ኑ በአይነት በአይነቱ የመጣው ይጋጠማል፣ ሊንገዳገድ ይችላል። ግን እግዚአብሔር የተመሰገነ ነው። ጳውሎስ ይህን አይነት እምነት ጢሞቴዎስ ውስጥ አይቷል። ይህ እምነት ደግሞ አለ የትም አላመጣኸውም አለ፣ generation ነው አለ። አያት ላይ ነበረባቸው ያቺ አሮጊቷ። ሃሌሉያ። ከዛ ደግሞ እናት ላይ አለ። በቃ እናቱም አያቱም ራባባ በጠዋት ተነስቶ ሪማንታ ራባሻ ሃሌሉያ ኢየሱስ እንደመራጫለሁ ራማ ካባራባሻ የሚሉ ነበሩ ቤተሰቦቹ። ሃሌሉያ። እግዚአብሔር አምላክ ይባረክ። እግዚአብሔር አምላክ ይባረክ። የ genuine faith ሰዎች አድርገን ነበረባቸው። በአንተም እንዳለ ተረድቻለሁ ካለ በኋላ ስለዚህ ምክንያት ለምን ስለምን ምክንያት ይሄ እምነት አለ፣ ይሄን እምነት ተጠቅመህ ማለቱ ነው።
እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ።
አሜን።
ጌታ የተመሰገነ ይሁን። ታውቃላችሁ፣ አንዳንድ ጊዜ በሕይወታችን invest ያደረጉ ሰዎች አሉ። አያት፣ እናት እንደሚባለው እኔ በሕይወቴ የማረሳቸው ሰዎች አሉ። መቼም የማረሳቸው እነ ሐዋርያው ዘውዴ፣ የነ ፓስተር ዮናስ ወንድም ፓስተር ሚስጥረ የማረሳቸው፣ ሕይወታቸው ሁል ጊዜ ሕሊና ውስጥ ያለ፣ የሚጸልዩበት የነበረው spirit የማይረሳ፣ እምነታቸው የማይረሳ። እግዚአብሔር አምላክ የተመሰገነ ይሁን። Impact የሚያደርጉ ሰዎች አሉ ሁልጊዜ በሕይወታችን። እግዚአብሔርን ስለ እነሱ እናመሰግናለን። እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። በአንተ እጆቼን በመጫኔ፣ ጳውሎስ በጢሞቴዎስ ላይ ምን አድርጓል? እጆቹን ጭኗል። እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ምን እያለው ነው? በአንተ ያለውን የእግዚአብሔርን ስጦታ። ይሄ ምንድን ነው? ይሄ ስጦታ ወረድ ብላችሁ ስትመለከቱ እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ፣ spirit of power, spirit of love, spirit of discipline፣ ወይም እዚህ ጋር ራስን መግዛት፣ self control፣ sound mind ነው እንግሊዝኛው የሚለው። አእምሮ sound ከሆነ ምን ማድረግ እንዳለብህ ማድረግ ትመዝናለህ። ዲሲፕሊን አለ፣ self control አለ። ከ self control ከ sound mind ጋር የተያያዘ ነገር ነው። አንተ ውስጥ ያለው ይሄ ኃይል፣ ፍቅር፣ ራስን የመግዛት መንፈስ አለ። አንተ ውስጥ አለ፣ አለ እኮ እናንተ ውስጥ። ዳግመኛ ስንወለድ ይሄ መንፈስ፣ መንፈስ ቅዱስ አለ። የኃይል መንፈስ ተራራውን ከመሰረቱ የሚገለብጥ አንተ ውስጥ አለ። አንተ ውስጥ አለ። አንቺ ውስጥ አለ። አንቺ ውስጥ አለ። ሰው እጁን ወደ ቡላድ ድንጋይ ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል እንደሚለው እኛ ውስጥ ያለ ተራራውን ከመሰረቱ የሚገለብጥ ነገር እኛ ውስጥ አለ። ሃሌሉያ። አንተ ታላቅ ተራራ ሆይ በዘሩባቤል ፊት እንደ ደልዳላ ሜዳ ትሆናለህ፣ በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ ምን አድርገው? አነሳሳው፣ አነሳሳው። ዝም አትበለው፣ ቸል አትበለው፣ ውስጥህ አለ። የሌለ መስሎሃል፣ አልተሰማህም ሊሆን ይችላል። አነሳሳው፣ ቀስቅሰው፣ አነሳሳው፣ አቀጣጥለው። የዕብራይስጥ የሆነ የግሪኩ አነሳሳው የሚለውን stir up አድርገው፣ አቀጣጥለው፣ fan the flame, rekindle the embers ይለዋል Amplified ኡ። አራግበው፣ አቀጣጥለው። እሱን እንዴት እንደሆነ እሱን ተናግሬ እጨርሳለሁ። አንተ ውስጥ ግን አለ። እመነኝ አለ። የሌለ መስሎሃል፣ ድርቅ ብሎብሃል፣ የሌለ የተወ የሄደ መስሎ አለ። ተዳፍኖ ነው አለ። አላነሳሳውም፣ አላቀጣጠልክም። አለ፣ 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 አለ። አማኝ ከሆንክ አለ። እውነተኛ ዳግመኛ የተወለድክ ሰው ከሆንክ አለ ውስጥህ፣ አለ ውስጥሽ፣ አለ፣ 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 አለ። ሻራ ባላራ ቦራ ላባራ ባሳ ሃሌሉያ። አለ ውስጣችን፣ አለ ውስጥ አለ፣ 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 አለ ውስጣችን አለ የእግዚአብሔር እሳት አለ፣ የኃይል መንፈስ አለ፣ የፍቅር መንፈስ አለ፣ ራስን የመግዛት መንፈስ አለ፣ አለ።
አሜን።
ስለዚህ እጆቼን በመጫኔ በአንተ ላይ ያለው የሚለው እጆቼን ጭኜልሃለሁ። በወር በወር እየመጣሁ ኮንፈረንስ እያደረኩ ደጋግሜ እጅ አልጭንልህም። አነሳሳው። እኔ እስከምመጣ አትጠብቅ። የተቀባ ሰው እስኪመጣ፣ የተቀባ ነቢይ እስኪመጣ አትጠብቅ። አንተ ውስጥ እኮ አለ።
አሜን።
ባዶ አይደለም። አነሳሳው። አለ አንተ ውስጥ። አጠገብህ አንቺ ውስጥ አለ በያት።
አንተ ውስጥ አለ።
ሃሌሉያ።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን። አሜን።
በአንተ ውስጥ ያለን የእግዚአብሔር ስጦታ አነሳሳው። ለምን ቸል ትለዋለህ? አለ፣ አንተ ውስጥ አለ። እግዚአብሔር ለአንዱ ልጅ አንዱ የልጅ ልጅ አይደለም፣ አንዱ የማደጎ ልጅ አይደለም። አንተም ልጅ ነህ። አለ አንተ ውስጥ። There is power in you.
ዓለምን shake የሚያደርግ ኃይል አንተ ውስጥ አለ። ተራራውን ከመሰረቱ የሚንድና የሚገለብጥ ኃይል አንተ ውስጥ አለ። ቀላል ሰው አይደለህም አንተ። ቀላል ሴት አይደለሽም አንቺ። በእድሜ አይደለም፣ በወንድነት በሴትነት አይደለም፣ በመልክ አይደለም፣ በዲግሪ አይደለም። አለ አንተ ውስጥ። አይቻልም ማለት ነው። ይቻላል። አለ አንተ ውስጥ፣ አለ አንተ ውስጥ፣ አለ፣ አለ። እኔ ውስጥ ያለው በዓለም ካለው ይበልጣል በሉ እስኪ።
በእኔ ውስጥ በዓለም ካለው ይበልጣል።
ይሄ የኔ የምወደው መፈክሬ ነው። ከመፈክሬ ያለው በእኔ ውስጥ ያለው በዓለም ካለው ይበልጣል። ብዙ ጊዜ ከምላቸው የእግዚአብሔር መንፈስ በእኔ ላይ ነው። እግዚአብሔር ከኔ ጋር ነው። ይሄ ሁል ጊዜ የምለው እግዚአብሔር የተመሰገነ ይሁን። አሳስብሃለሁ የሚለው ቃል እንግሊዝኛው አስታውስሃለሁ። አንዳንድ ጊዜ ታውቃላችሁ እንረሳዋለን። ስለዚህ የሚያስታውሰን ያስፈልገናል። የሚያስታውሰን ያስፈልገናል። ያለንን ነገር የሚያስታውሰን አንዳንዴ ያለንን ነገር ነው። ያለንን ነገር አጥብቀን መያዝ አለብን። አንድ አባባል አለ ሀገር ቤት፣ አያያዙን አይቶ ጭብጦውን ቀማው ይባላል። ላላ አድርጎ ስር ከፍ አድርጎ ያሉንን ነገሮች በደንብ መያዝ አለብን። ያሉንን ነገሮች ማረጋብ አለብን። ደምቀው እንዲወጡ ማድረግ አለብን።
አሜን።
ላላ አድርገን መያዝ የለብንም። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ነው በእኛ ውስጥ ያለን እግዚአብሔርን እሳት እንዴት ነው የምናነሳሳው? ሶስት ደረጃዎችን አሳይቼ ጨርሳለሁ። መጀመሪያ ያው መኖሩን ማወቅ አለ። በአንደኛ ደረጃ ለማነሳሳት በድሮ ሀገር ጊዜ እሳት ሲያቀጣጥሉ ያንን እንትን ነው፣ figure ነው፣ figurative speech ነው የሚጠቀመው። በጥንት በድሮ ዘመን ያለውን figurative speech እሳት እንዳሁኑ ይሄ matchstick የሌለበት፣ ይሄ ላይተር በሌለበት ዘመን ስለሆነ እሳት ብርቅ ነገር፣ እሳት ብርቅ ነው። እሳት ዛሬ ነደደችዋ አመድ ትላበስና የጠዋቷ ለማታ ከጠፋ ከዛ ሰፈር ነው በገል ተደርጎ ተደርጎ ይመጣው እሳት። አሁንም ሀገር ቤት እንደዛ ነው። ከዛ ሰፈር እሳት እኛ እናረጋት ማለት ነው። አንድ ጊዜ አንዱ ጫካ ስናቋርጥ አለ ጭራሮ ለኩስን አለ። በጣም ያስፈራ ጫካ ነበርና እንዲህ እያለ እያለ አለማቋረጥ አለ። መጨረሻ እጄ ደከመኝ አለ። ከመኝ እንጂ እጅ ምን በላይ እያለ ማሽን ትንፋሽ ሆነ እያለ እንዲህ እያለ ሆነ እንዲህ እያለ እንዳይጠፋ። ከዛ ምን ያደርጋሉ? እሳቱን ያነዱና አመድ ያደርጉበትና የማታውን ለጠዋት የጠዋቱን ለማታ። ታዲያ ሲያነዱት እንዴት ነው? አሁን አመድ የተላበሰው ምሳ ሰዓት ላይ ጠዋት የበሰለበት፣ ጠዋት የተቀጣጠለው፣ ጠዋት ቤቱን አሙቆት እህሉን ያበሰለው፣ ምግቡን ያበሰለው ነገር፣ ጥሬውን ሁሉ ያበሰለው ነገር አመድ ለብሶ ድንገት እንደው ሳታውቁ አመድ ነው ብላችሁ እንደዚህ ረገጥ ብታደርጉት ወይ ወይ አትሉ። ሞቅ ይላል። እዚህ ጋር ምንድን ነው ሞቅ ነገር አለ ትላላችሁ። ሞቅ አለ። ምክንያቱም አመድ ለብሷል። ውስጥ ግን ሲቆፈር ግን አለ፣ ረመጥ አለ፣ ፍም አለ፣ ቀይ ነገር አለ። ስለዚህ ማታ ሲመጡ እናቶቻችን በሀገር ቤት ያሉ የሚያደርጉት አመዷን ገለጥ የመጀመሪያው step፣ ሁለተኛ ማገዶውን ከላይ ደረብረብረብረብ፣ ሶስተኛ ማራገብ ብሎ እንጨቱና እሳቱን እንዲያያዝ ማድረግ። ያኔ ቦግ ብሎ ይወጣል። አመዱን ማንሳት፣ ማገዶ መጨመር፣ ማራገብ። አመዱ ምንድን ነው? አመዱ ያን የከበረውን እሳቱን በሕይወታችን ያለውን የሸፈነው ብዙ ነገሮች ይሆናሉ። በዚህ ክፍል ላይ በጢሞቴዎስ ሕይወት ላይ ፍርሃት ነው። ጢሞቴዎስ እንደምታውቁት አባቱ የሌላ ሀገር ሰው ነው። እናቷ ይሁዳዊት፣ አባቱ ግሪካዊ። ሁለተኛ ደግሞ በእድሜም ደግሞ ልጅ ነው እና እንደ ኤርሚያስ ታናሽነትህን ማንም አይናቀው ይለዋል። ትዝ ይላችኋል። ታናሽነት አለበት።
ወጣት ነው እና አንዳንዱ ደግሞ ሴት ነኝ እንደሚሉት አንዳንዱ የተለያየ ምክንያት አለ። ያ ምን ያደርጎታል መሰላችሁ? ያንን ቦቅ ብሎ እንዳይወጣ ፍርሃት ይዞታል። ልክ እንደ የተለያዩ ነገር ኃጢአት ሊሆን ይችላል፣ ቂም ሊሆን ይችላል፣ ተስፋ መቁረጥ ሊሆን ይችላል፣ ስንፍና ሊሆን ይችላል፣ ንስሐ ያልገባንበት ነገር ሊሆን ይችላል። አንዳንዴ እኮ ንስሐ መግባት እኮ ተራራ መጫር እኮ አይደለም። ጌታ ሆይ አጥፍቻለሁ፣ እግዚአብሔር ተደብቀን አይቶናል እኮ፣ ባንልም አይቶናል እኮ። የታየኸውን ነገር አሁን አዎ አጥፍቻለሁ እንዲህ አሁን ታይተህ እያየህ አይ አደረኩም ብትል እንደው ለትዝብት ካልሆነ በስተቀር እየታየ ይቅር በለኝ አጥፍቻለሁ፣ አባቴ ሆይ አንተ መሐሪ ነህ፣ በኢየሱስ ደም አንጻኝ፣ እንደው ጌታ ሆይ ይቅር በለኝ በኢየሱስ ደም፣ በቃ አለቀ። ንስሐ የሚገባው አንድ ዓመት ሙሉ ነው እንዴ? አንድ ወር ሙሉ ነው እንዴ? አንዳንድ ሰዎች ጠዋት ይነሱና ለሊት ለጸሎት ይነሱና አንደኛ ንስሐ ይላል። እንዴ ንስሐ ሳትገባ ለምን ትተኛለህ? ለምን እስከ ጠዋት ትሰብረዋለህ? እንዴ መንገድ ላይ ከሆነ ተሳድበህ ወይም አይን ወደ ሌላ ጠርጠር አድርጎ ከሆነ እዛው ኢየሱስ ለምን እዛው አትጨርስም? ለምን ይዘህ ቤት ገብተህ ወይስ አልጨረስክም ነበር ኃጢአቱን? ለምን ቤት ትገባለህ? ለምን ጠዋት ላይ የማለዳ ጸሎት ላይ አንደኛ ንስሐ ለምን ይዘህ ታድራለህ? እንዴ እዛው እኮ ጠዋት ተነስተህ ይልቁን ሃሌሉያ ወራ ባባራባራባ የሚባልበት ሰዓት ነው። ክብር ይሁን ክብር ለኢየሱስ ቅዱስ የሚባልበት ሰዓት ነው ጠዋት እንጂ እኔ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አመዱን ማስወገድ፣ አመድ ይወገድ እንጂ ከነ አመዱ ኡፍ ይባላል። እንደ አይኑ ሲሞጀራል። የብዙ ሰዎች አይን ጨምጫማ የሆነው ከነ አመዱ ኡፍ ያሉ። አገር ቤት አሁን ብዙ ሰዎች ያያቸዋል። የአገር ቤት ሰዎች እስኪ እናቶቻችን፣ አያቶቻችን እስኪ አይኖቻቸው ለምን ነው አመዱ እየተሞጀረ ሲባል አመዱን ማስወገድ። ከዛ በኋላ ደግሞ ፍሙ ከወጣ በኋላ ፍሟንም እፍ ብትሏት እሷም ወደ አመድ ትቀየራለች። ማገዶ ነው የሚጨመረው። ከዛ በኋላ ቃሉ ማገዶ ነው። ይያያዛል እኮ ቃሉ ስታነበው ከጸሎት በጸሎት መንፈስ ቃሉ ሲያያዝ እሳቱ ይቀጣጠላል እኮ። ቃል ሲገባበት እሱ ነው የሚያቀጣጥለው። Fuel ማለት ነው፣ ነዳጅ ማለት ነው፣ እንጨት ማለት ነው። አመዱን ማስወገድም በቂ አይደለም። የቃሉ ደግሞ ርብራብ ያስፈልጋል። የሚያያይዝ የሚያቀጣጥል የቃሉ ደግሞ ያስፈልጋል። ሃሌሉያ። ሶስተኛ ሁለቱን ከያዝክ በኋላ ምን ትጠብቃለህ? በልሳን መጸለይ፣ ማራገብ። ኦራባባባ ከዛባራባታ ኤራባሺረራባሳ ካባሪያ ባላላባራ ራማንታ ራባባባሳታ ኤራባባሺረራባራባሳ ኤራባባኪያራባሳ ራባካራራባሳ ኤራራባሃያላቦሪያ ራባባባባሳ ታራራባስ ኤላራራባሃላራባስ እሳቱ መንደድ ይጀምሩ ይሰማሃል ውስጥ። ሃሌሉያ ሃሌሉያ ትላለህ። ሃሌሉያ ሞራባባሳ እግዚአብሔር ተባረክ፣ እግዚአብሔር ተቀደስ፣ እግዚአብሔር ተወደስ። አመሰግንሃለሁ፣ እባርክሃለሁ፣ ስምህን እቀድሳለሁ፣ ስምህን ከፍ አደርጋለሁ። አንተ ልዩ ነህ፣ አንተ ኃያል ነህ፣ አንተ ታላቅ ነህ። እግዚአብሔር ሆይ ተባረክ። ሃሌሉያ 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 ሃሌሉያ። ህይወት በመንፈስ ቅዱስ ይጥለቀለቃል። ህይወት በእግዚአብሔር presence ውስጥ ያለው መንፈስ ውስጥ አይቀርም፣ overflow ያደርጋል፣ ይፈሳል። ሃሌሉያ ይቆጣጠርሃል። ስትወጣ ሰዎች ሁሉ ያውቁብሃል። ሃሌሉያ ሙቀቱ ይሰማቸዋል፣ feel ያደርጉታል። ጠጋ ስትል ሃሌሉያ። ያዘኑ ሰዎች depression ይለቃቸዋል። ለምን? ሙቀቱ ከአንተ ላይ ይወጣል፣ ጠረኑ ይወጣል። የውድዬ ጠረን ሃሌሉያ፣ ሽቶ ይወጣል። ሃሌሉያ እግዚአብሔር አምላክ ይባረክ። በመስሪያ ቤት ያውቁሃል ሰዎች፣ በስራ ቦታ ያውቁሃል ሰዎች፣ ሃሌሉያ ገበያ ቦታ ያውቁሃል ሰዎች፣ ቤተሰቦች ያውቁታል። እሱ ላይ የሆነ ነገር አለ ይላሉ። ሃሌሉያ ምክንያቱም እሳቱን አቀጣጥለኸዋል፣ እሳቱን አንድደኸዋል፣ እሳቱን አንበግብገኸዋል። ሃሌሉያ ውስጥ ያለውን።
ከዛ በኋላ እሳቱ ከነደደ በኋላ ምን ትጠብቃለህ? ማብሰል ነው። ሃሌሉያ። መሞቅ ነው። ሰዎች ሁሉ ይከቡታል። ሃሌሉያ። ለምን? እየነደደ ነው። ሃሌሉያ። ይከበባሉ። ሃሌሉያ። ሚኒስትር ይሆናል። ሃሌሉያ። ሌሎችን ያሞቃል፣ ያጽናናል። የሌሊቱን ብርድ ከቤቱ ላይ ይጠርገዋል። ቤቱ ሁሉ ሞቅ ማለት ይጀምራል። ጥሬው ነገር ሁሉ ይበስላል። ሃሌሉያ። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ መልኩ personal revival ማስነሳት እንችላለን።
አሜን።
በግል ህይወታችን revival፣ በግል ህይወታችን በመንፈስ ቅዱስ መቀጠል።
አሜን።
ሃሌሉያ። ይህንን በየጊዜው ነው የምንሰራው፣ በየቀኑ ነው። የዛሬው ለእድሜ ልክ የአንድ ቀን መነሳሳት ለእድሜ ልክ አይሆንም። በአንድ አገልጋይ መጥቶ አንድ ጊዜ አነቃንቆት ለእድሜ ልክ አያደርግልህም። አንተ ግን በየጊዜው ራስን አነሳሳ። እግዚአብሔር የተመሰገነ ይሁን። ተነስተን እግዚአብሔር እናመሰግናለን። ሃሌሉያ። ኦ እግዚአብሔር አባቶ ተመስገን። ሃሌሉያ። እግዚአብሔር አባቶ ተመስገን፣ ተባረክ፣ ተመስገን፣ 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 ተመስገን። እግዚአብሔር አባት ሆይ፣ በውስጣችን እሳት ስላለ እግዚአብሔር አባት ሆይ፣ ሃሌሉያ፣ እንድናነሳሳው፣ እንድናቀጣጥለው፣ እንዴት አድርገን እንደምናነሳ ጌታ ሆይ መንገዱን ስላሳየህን እግዚአብሔር አባት ሆይ ተባረክ። ሃሌሉያ። ሻላማ ያላማ ካባራ ከህዝበ ህይወት ላይ depression ይመታ፣ ተስፋ መቁረጥ ይመታ፣ ግራ መጋባት ይመታ፣ ቂምና ቁርሾ ይመታ። ሃሌሉያ። አስታጥቀኝ በኃይልህ፣ ሙላኝ በመንፈስህ፣ አንድደኝ በእሳትህ፣ ቀባኝ በቅባትህ። አስታጥቀኝ በኃይልህ፣ ሙላኝ በመንፈስህ፣ ወገቤን ታጥቄ እንዳገለግል ጌታ በምድራችን የምትከመው የምትሰራበት ወራቱ አሁን ነው። መከሩ ብዙ ነው የሚሰበሰበው፣ የመከሩ ጌታ እንድትቀባኝ ነው። ሆላባሺ ባላባያለበው ራባራባካያላ ራባራባባ። ምርኩዜ ሸምበቆ መች ሆነና ተሰብሮ ይወድቃል እንደገና። የዘላለም አምላክ መኖሪያዬ፣ አምላክ ራስህ ማደሪያዬ። ምርኩዜ ሸምበቆ መች ሆነና ተሰብሮ ይወድቃል እንደገና። የዘላለም መኖሪያዬ፣ አምላክ ራስህ ማደሪያዬ። አምላኬ ስጠራው መች ዘገየ፣ ተራራው ተራራው እኔ ግን በክብር ተሻገርኩ። እግዚአብሔር አባቶ በኢየሱስ ክርስቶስ ስምና ስልጣን ከኔ ጋር ስላለ ጌታ ደስ ይለኛል። ከኔ ጋር ስላለ ጌታ ደስ ይለኛል። ክፉ ይነቀላል፣ በጎ ይተከላል። ብርሃኔ ስለሆንክ ጨለማውም ያልፋል፣ ቋጠሮ ይፈታል፣ መልስ ይመለሳል። ቋጠሮ ይፈታል፣ መልስ። ጠላቴ ማወቀ የኔን አለመሞት፣ ረከሰ ተጣለ ያደረገው መተት። የሁሉ ውዴ ሆይ ባንተ ሆኖልኛል። ከኔ ጋር ስላለ ጌታ ደስ ይለኛል። ክፉ ይነቀላል፣ ይወጋ